بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه أجمعين. إن شاء الله ከመጡ ጥያቄዎች እናያለን። ኢንሻአላህ ዛሬ ያልናቸው እናያለን። የመጀመሪያው ጥያቄ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ። ከማግባቴ በፊት ነው አባቴ የሞተው። ኒካ ሲታሰር በታላቅ ወንድም ታላቅ ወንድም ነው ተብሎ ኒካሁ ታሰረ። ወንድሜ አይሰግድም። ሌሎች ታላላቅ ወንድሞች አሉኝ እና ከሚሰግዱት በአንድኛው ኒካሁን ከእንደገና ቢያስሩልኝ፣ በመጀመሪያው ወንድሜ ስም ነው ውሉ የተጻፈውና በሱ ስም ቢቀመጥ ችግር አለውን? በተለያየ ቦታ ስለሆነ እና እንዴት ነው ማድረግ ያለብን? ከኔና ከልጁ የሚጠበቅብን ምንድን ነው? ጀዛከላህ ኸይረል ጀዛ ነው። ባረከላሁ ፊኩም። ይሄ መጀመሪያ ኒካሁ ሶላት የማይሰግድ ወይንም ሽርክ ላይ ያለ፣ እናንተ እየሰገዳችሁ እያላችሁ የዳራችሁ አካል ሶላት የማይሰግድ ከሆነ፣ ባረከላሁ ፊኩም፣ በደንብ አድርጋችሁ ስሙ፣ እንዳታንጠባጥቡ አደራ አደራ። እናንተ ሶላት ሰጋጅ ሆናችሁ፣ እናንተ ከሽርክ ዓለም ነፃ ሆናችሁ ሰላም ባላችሁበት ሰዓት የዳራችሁ አካል ታሪከ ሶላት ከሆነ፣ ሶላት የማይሰግድ ማለት ነው፣ ወይም ደግሞ አቂዳው የተበላሸ አህባሽን መሰል አካል ከሆነ ኒካሁ ይበላሻል፣ አይሆንም። ስለዚህ አዲስ ይታሰራል ማለት ነው። ማን ነው የሚያስረው? ብቁ የሆነ። የዛን ጊዜ አይሰግድም ነበር፣ የሚሰግድ ይዳር። ከወንድሞችሽ ወይንም ከወንድሞችሽ ውስጥ አምስት ወንድም ከሆነ፣ አምስቱም በእናትም በአባትም ወንድሞችሽ ከሆኑ ትልቁ ካልሰገደ ቀጥሎ ያለው፣ ቀጥሎ ያለውም ካልሰገደ ቀጥሎ ያለው እያል በዛ አይነት መልክ እንሰጣለን። ባረከላሁ ፊኩም። ይሄንን እናደርጋለን ማለት ነው። ስለዚህ በሌላ በሚሰግድ ወንድማችሁ ወንድምሽ አዲሱ ኒካሁ ይታደስ። ይሄ ምናልባትም እናንተም ማሰግዱሳ ከሆናችሁ፣ እናንተም እንደ ዳሪያችሁ የማሰግዱ፣ እናንተም እንደነሱ ድሮ አቂዳችሁ የተበላሸ አህባሽ ጋር ከነበራችሁ፣ ስትመጡ ባልና ሚስት እዛ ተጋብታችሁ መጣችሁ። አዎ አህለን ወሰህለን፣ ካፊሮች ሰለሙ ነው የምንለው። ሻሃዳ እንደ ሌሎች አሁን ክርስቲያኖች እኔ እስልምና መቀበል እፈልጋለሁ እስኪ ሻሃዳ አሲዙኝ እንደሚሉት ሻሃዳ ያሱ አተያዙ የሚባል ነገር ይሄ አይሰማም እንጂ ብዙ ነገር እናንተም ሻሃዳ እኮ ነው የምትይዙት። አቂዳችሁን ስታስተካከሉ፣ ባዕድ አምልኮ ስትወጡ እናንተም ሻሃዳ አዲስ እንደገና አስተካክላችሁ እየያዛችሁ ነው ማለት ነው። ባረከላሁ ፊኩም። ስለዚህ የዛን ጊዜ ኒካህችሁ አይታደስም። ሁለታችሁም ምን ከሆናችሁ፣ ታሪከ ሶላት ከነበራችሁ፣ ልክ ነቢይ ዓለይሂ ሰላቱ ወሰላም ሙሽሪኮቹ ሲሰልሙ ኒካችሁን አድሱ አይሏቸውም ነበር። እንደዛ ነው የምንመለከተው ማለት ነው። ባረከላሁ ፊኩም። ስለዚህ እህታችን አንዱ ጥያቄሽ ምንድን ነው? አንደኛ ኒካሁን ጀድዱት። አዎ ጥሩ ነው። ነገር ግን የውል እናንተ ራሳችሁ የተፈራረማችሁት የውሉ ወሲቃው ማለት ነው፣ መካከላችሁ ላይ የነበረው ዶክሜንቱ የተጻፈው በመጀመሪያ ወንድምሽ ያ በማይሰግደው ወንድም ነው። ይሄንን ቀይሩ። ነገር ግን እኒካችሁ ላይ ተጽዕኖ አይኖረው። እኒካችሁ ላይ ተጽዕኖ አይኖረው። ያ document በዛኛው በመጀመሪያ ወንድም መሆኑ እኒካችሁ ላይ ተጽዕኖ የለውም። ነገር ግን ለተለያዩ መረጃዎች እንዲጠቅም ዘንዳ ወደዚህኛው ኋላ ላይ ወደ አስተሳሰራችሁ በሱ ብታደርጉት ጥሩ ነው። ባረከላሁ ፊኩም። لماذا؟ لأن الله عز وجل يقول: يا أيها الذين آمنوا اتقوا الله وقولوا قولا سديدا. قولا سديدا أي صدقا እውነተኛ እንድትሆኑ አዳዳሪያችሁ የመጀመሪያው ሳይሆን የሁለተኛው የተስተካከለው ነውና ነው የምላችሁ። ወላሁ አዕለም። ሁለተኛ ጥያቄ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አላህ ይጠብቃችሁ እናንተን። ባረከላሁ ፊኩም። ጥያቄ ነበረኝ፣ እሱም ስለ ፍቺ ነው። እኔ ከባለቤቴ ጋር ተፋተን አናውቅም፣ ነገር ግን ብዙ ጊዜ እንጣላለን። ከዚያ እኔ ልፍታት አልፍታት እያልኩ ከራሴ ጋር እማከራለሁ። በቃ ፈታሁሽ ልበላት ብዬ አስብና እተወዋለሁ። ለጓደኛዬም ነገርኩት፣ ልፈታት አስቤያለሁ አልኩት። እንዲያውም ሌላው ጓደኛዬ ለሷ አልነገርኳትም እንጂ እንደፈታኋት ነው የሚቆጠረው አልኩት። ግን ለእሷ ፈታሁሽ አላልኳትም። እሷም ፍታኝ ትለኛለች። በውስጤ እያሰብኩ ግን አልተናገርኩም። ፈታሁሽ ብዬ አልጻፍኩምም። እና ኡስታዝ ይህ ፍች ይሆናልን ብታብራራልኝ። ከአሁን በኋላ አንገናኝም ብዬ በመሐላ ወላሂ ወቢላሂ ወተላሂ አልኳት እና ይህ ከፋራ ስንት ቀን ነው የምጾመው? ለእያንዳንዱ መሐላ ነው የምጾመው ወይስ ለሶስቱም መሐላ በአንድ ነው? በዚህ ጉዳይ ለሌላ ሰውም ምዬ ወላሂ በማለት ከእሷ ጋር አንገናኝም አልኩ እና ከፋራው እንዴት ነው ነው? ባረከላሁ ፊክ። ይሄ አንተ እስካልተናገርክ ድረስ በንያ ፍች አይፈታም። ፈትቻታለሁ የሚል እስካልተናገርክ التلفظ لا بد من التلفظ፣ ተለፉዝ ያስፈልገዋል። إن الله عز وجل ነቢዩ عليه الصلاة والسلام في حديث متفق عليه من حديث أبي هريرة رضي الله تعالى عنه يقول النبي صلى الله عليه وسلم: إن الله عز وجل تجاوز لأمتي عما حدثت به أنفسها። እኔ ከኡመቶቼ አላህ سبحانه وتعالى ከራሳቸው ጋር በመከሩት ጉዳይ ላይ አልፎልኛል፣ አይቆጥርባቸውም። ما لم تعمل أو تتكلم به እስካልተናገረችውና እስካልተገበሩት ድረስ ኡመቶቼ ብለዋል ነቢዩ عليه الصلاة والسلام። ይህንን ከዚህ ተነስተው ነው ታላላቅ ሊቆች የኢስላም ሊቆችም ከዚሁ ላይ ተነስተው በንያ አይፈታም አሉ። ኢማም እብኑ ባዝ رحمه الله تعالى إنما نويت نية አንተ ንያ ነው የነየትከው ንያ ነው። فالنية لا يقع بها الطلاق ንያ ፍች አይወድቅባትም። ይሄው يقول النبي صلى الله عليه وسلم إن الله تجاوز عن أمتي ብለው ረሱል عليه الصلاة والسلام ተናግረዋልና። أما إن كنت تكلمت تقول روحي لأهلك، نويت الطلاق أو أنت مطلقة أو خارجة من ذمتي እያልክ أو نويت الطلاق ፍችን ነይተህ በእንትን ተናገርህ። በምን ኩንያ አድርገህ ኪናያ አድርገህ ማለት ነው። ኪናያ አድርገህ በአሽሙር ወደ ቤተሰብሽ ሂጂ ብለህ ፍችን ነየት ወይንም ደግሞ أنت مطلقة، أنت طالقة، طلقتك የሚለውን ተናገር። ባነይትም እዚህ ላይ ነየት ካልነየት إذا كان الطلاق صريحا لا يحتاج إلى نية ቀጥታ ትፈታለች። ነገር ወይም ደግሞ በአሽሙር ወደ ቤተሰብሽ ሂጂ፣ እኔና አንቺ መካከል ያለው እኮ አለቀ፣ እኔን አንቺ እኮ ለእኔ የምትሆኝ አይደለሽም፣ ሂጂ ብለህ ሂጂ ስትላት ቤተሰብ ሂጂ ዘይሪ ሊሆን ይችላል። አዎ፣ ነገር ግን ጦላቅ ነይተበት ከሆነ ትፈታለች። بلا تلفظ ሳ ብትነይትሳ አትፈታም ይላሉ أهل العلم ከዚህ ይዘው ማለት ነው። ለምን ከሐዲቱ ቀጥታ ከነሱ ላይ ነው የተጠቀሙት። ስለዚህ ንያ ፍችን አይሆንም። ንያ ፍችን አይሆንም። ንያ ብቻውን ፍች አይሆንም። ما لم تتكلم به እስካልተናገርክ ድረስ ፍች አይሆንም። ይሄ بارك الله فيك። ፈትቻታለሁ የሚለው አውርተህ ከሆነ ነው። ፈትቻታለሁ ካልክ ግን አጠገብህ ሰው ቢኖርም እሷ ብትኖርም ማንም ባይኖርም እሷም ባትኖርም ይፈታል። ቁጭ ብለህ አልጋ ላይ ሚስቴን ፈታኋት አልክ፣ ትፈታለች። ማንም ባይኖር ትፈታለች ቀጥታ። ይሄ የተረጋገጠ ያለቀለት ጉዳይ ነው። ስለዚህ እስካልተናገርክ ድረስ በንያ ብቻ ውስጥ በማብላላት አትፈታም ይላሉ أهل العلم رحمهم الله تعالى عز وجل وحفظ الله من كان حيا። بارك الله فيكم። ሌላ እዚሁ ላይ ከፋራ ምን ያክል ነው ያለብኝ ብለህ የጠየቅከው ነገር አለ። አንተ ወላሂ ወቢላሂ ወተላህ እሷ ጋር አንገናኝም አለ። አሁን ተገናኝታችሁ ከሆነ የምትገናኙ ከሆነ አሁን አልፈታህትም ሚስትህ አብረህ የምትኖርና አብረህ የምትቀጥል ከሆነ ከፋራ አለብህ። ለሌላም ሰው የማልከው 100ም ጊዜ ማል፣ 300ም ጊዜ ማል፣ አንድ ጅንስ አንድ ነውዕ ላይ እስከ ማልክ ድረስ በአንድ ነው የሚታየው። በአንድ ነው፣ በአንድ ነው። እሷው ጋር ነው በዚሁ ርዕስ ጉዳይ ላይ ነው ያልከው እንጂ የተለያየ አላልክም። አላናግራትም ወላሂ፣ አብሬያት አልቆይም ወላሂ፣ እሷ ጋር አልበላም ወላሂ፣ እሷ ጋር መንገድ አልሄድም ወላሂ፣ ቤተሰቧ ጋር አልሄድም ወላሂ። እነዚህ በእንደዚህ አይነት መሐላ ከማል የተለያዩ ስለሆነ የተለያየ ያስፈልጋል። እሷ ጋር አልኖርም የሚለው ግን አንድ ነው። በአንድ ነገር ላይ ያለ መሐላ كفارة اليمين አንድ ብቻ ነው ያለው። إطعام 10 مساكين من أوسط ما تطعم به أهلك بارك الله فيك أو كسوتهم። እንግዲህ 10 ሚስኪን ታበላለህ ወይ 10 ሚስኪን ታለብሳለህ ወይ ባሪያ ነጻ ትለቃለህ። ይህን ባትችል ማብላትና ማልበስ የምትችልበት ነው። ወይ ማብላት ወይ ማልበስ ማለት ነው።
ያንን ትችላለህ። ያን እነዚህ ላይ አይሆንልኝም ወይ?